ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የዕለቱን እንቅስቃሴ የተመለከተ ዜና እናቀርባለን። በአዲስ አበባ ዛሬ እሁድ የተቃውሞ ሰልፍ ይደረጋል ተብሎ ቢጠበቅም የጸጥታ ኃይሎች በሰሩት የአፈና ስራ አለመሳካቱን ዘጋቢያችን ገልጿል። ከትናንት ጀምሮ ተቃውሞውን ሊመሩና ሊያስተባብሩ ይችላሉ የተባሉ ሰዎች እየተመረጡ ታስረዋል። በሁሉም አካባቢዎች በተለይም በአብዮት አደባባይ ከፍተኛ ቁጥር ያላቸው የመከላከያ ሰራዊት አባላት ከሌሊት ጀምሮ ጥበቃ ሲያደርጉ ውለዋል። በከተማዋ ከባድ የጦር መሳሪያዎችን የደገኑ የአጋዚ ወታደሮች በሕዝቡ ላይ የስነ ልቦና ጫናም ሲፈጥሩ ታይቷል።
ከተማው በጣም ተወጥሯል። ያው ፌዴራሎች አሉ፣ ፖሊሶችም አሉ። በየስርቻው ስር በደንብ ወጥረው እየጠበቁ ነው እና በመኪናም ተጭነው ከሰፈር ድረስ ስንወጣ በቃ ሰፈሩ በሙሉ ፖሊስ በፖሊስ ነው እና ህዝቡ ተፋርቷል። እንደገናም ይሄ ማወቅ አይቻልም። በቃ እኛ አሁን ለምሳሌ ማንን እናግኝ፣ ማንን እናናግር፣ ምንም ያየነው ሰው የለም።
በሌላ በኩል በባህር ዳር ነገ ይጀምራል ተብሎ ይጠበቅ የነበረውን የስራ ማቆምና ከቤት ውስጥ ያለመውጣት አድማ ህዝቡ በዛሬው ዕለት ጀምሮታል። አብዛኛው የከተማው ህዝብ ለ3 ቀናት የሚያቆየውን አስቤዛ አስቀድሞ በመሸመት መዘጋጀቱን ነዋሪዎች ተናግረዋል። በከተማዋ ውስጥ የሚንቀሳቀሱት መሳሪያ ያነገቱ ወታደሮች ብቻ መሆናቸውንም አክለው ገልጸዋል።
ማለት አሁን ይህን መግለጫ የሚሰጠው ከባህር ዳር ወጣቶች ነው። የነጻነት ኃይል የተዘጋጀ መግለጫ ነው። ይህን መግለጫ ለህዝቡ እንዲደርስ እንፈልጋለን። ምንድነው አሁን አድማው ተጀምሯል። ባህር ዳር ላይ እጅግ ተጠናክሮ መቀጠል አለበት። ይህ የግፍና የአፈና ስርዓት ከኢትዮጵያ ህዝብ ወገድ የባህር ዳር ህዝብ ቆርጦ እንዲነሳና ትግሉ እንዲቀጥል እንፈልጋለን። በዋነኝነት አድማው በተወሰነ መልኩ ዛሬ እሁድ ላይ ተጀምሯል። በቀጣይነት በተጠናክሮ ሰኞና ማክሰኞ እንዲካሄድ የአብዛኛው ህዝብ ፍላጎት ነው። ማለት እንደ አስተባባሪነት እኔ እዚህ ጋር ልናገር እንጂ የሁሉም ብሶት ስለሆነ ይህንን አስተባባሪ ኮሚቴን ህብረተሰቡ በመደገፍ ላይ ይገኛል። ወዶም ሳይሆን አሁን አስተባባሪ ፈልጎትም ሳይሆን ህዝቡ እየደገፈ ያለው የህዝቡ ብሶት ስለሆነ የሚናገርለት አካል ይፈልጋል። ያም ደግሞ እንደ አስተባባሪ እየተናገርን ነው። ነገ ቀጥሎ ማክሰኞም በተጠናከረ ሁኔታ እንዲቀጥል ነው አድማው የምናስተላልፈው። ከዛ ውጭ በተለያየ መንገድ የትግል ስልቶች እየተቀያየሩ ይቀጥላሉ የሚል እቅድ አለን። ህብረተሰቡ አሁንም ከኛ ጋር ስለሆነ የታቀዱት እቅዶች በአግባቡ ይከናወናሉ የሚል እምነት አለን። ድል የሰፊው ህዝብ ነው። ህብረተሰቡ ተጠናክሮ ከአዲስ አበባ ጋር ያለውን ህብረትም አንድነትም በዛሬው ዕለት ለማሳየት እየሞከረ ነው። ለወደፊትም አንድነታችን ህብረታችን ከኦሮሚያ ክልልም ከተለያዩ የብሔር ወገኖቻችንም ጋር በአንድነት ይህን ስርዓት ድል ለማድረግ አቅደን ተነስተናል። እንደሚሆንም ደግሞ እርግጠኞች ነን። ህዝቡም ከኛ ጋር እንደሆነ የሚያሳዩ ነገሮች ስላሉ በተለያየ መንገድ ትግሉ ይቀጥላል።
እየተመረጡ ታስረዋል። በሁሉም አካባቢዎች በተለይም በአብዮት አደባባይ ከፍተኛ ቁጥር ያላቸው የመከላከያ ሰራዊት አባላት ከሌሊት ጀምሮ ጥበቃ ሲያደርጉ ውለዋል። በከተማዋ ከባድ የጦር መሳሪያዎችን የደገኑ የአጋዚ ወታደሮች በህዝቡ ላይ የስነ ልቦና ጫናም ሲፈጥሩ ታይቷል።
ከተማው በጣም ተወጥሯል። ያው ፌዴራሎች አሉ፣ ፖሊሶችም አሉ። በየስርቻው ስር በደንብ ወጥረው እየጠበቁ ነው እና በመኪናም ተጭነው ከሰፈር ድረስ ስንወጣ በቃ ሰፈሩ በሙሉ ፖሊስ በፖሊስ ነው እና ህዝቡ ተፋርቷል። እንደገናም ይሄ ማወቅ አይቻልም። በቃ እኛ አሁን ለምሳሌ ማንን እናግኝ፣ ማንን እናናግር፣ ምንም ያየነው ሰው የለም።
በሌላ በኩል በባህር ዳር ነገ ይጀምራል ተብሎ ይጠበቅ የነበረውን የስራ ማቆምና ከቤት ውስጥ ያለመውጣት አድማ ህዝቡ በዛሬው ዕለት ጀምሮታል። አብዛኛው የከተማው ህዝብ ለ3 ቀናት የሚያቆየውን አስቤዛ አስቀድሞ በመሸመት መዘጋጀቱን ነዋሪዎች ተናግረዋል። በከተማዋ ውስጥ የሚንቀሳቀሱት መሳሪያ ያነገቱ ወታደሮች ብቻ መሆናቸውንም አክለው ገልጸዋል።
ማለት አሁን ይህን መግለጫ የሚሰጠው ከባህር ዳር ወጣቶች ነው። የነጻነት ኃይል የተዘጋጀ መግለጫ ነው። ይህን መግለጫ ለህዝቡ እንዲደርስ እንፈልጋለን። ምንድነው አሁን አድማው ተጀምሯል። ባህር ዳር ላይ እጅግ ተጠናክሮ መቀጠል አለበት። ይህ የግፍና የአፈና ስርዓት ከኢትዮጵያ ህዝብ ወገድ የባህር ዳር ህዝብ ቆርጦ እንዲነሳና ትግሉ እንዲቀጥል እንፈልጋለን።
በዋነኝነት አድማው በተወሰነ መልኩ ዛሬ እሁድ ላይ ተጀምሮ በቀጣይነት በተጠናክሮ ሰኞና ማክሰኞ እንዲካሄድ የአብዛኛው ህዝብ ፍላጎት ነው። ማለት እንደ አስተባባሪነት እኔ እዚህ ጋር ልናገር እንጂ የሁሉም ብሶት ስለሆነ ይህንን አስተባባሪ ኮሚቴን ህብረተሰቡ በመደገፍ ላይ ይገኛል። ወዶም ሳይሆን አሁን አስተባባሪ ፈልጎትም ሳይሆን ህዝቡ እየደገፈ ያለው የህዝቡ ብሶት ስለሆነ የሚናገርለት አካል ይፈልጋል። ያም ደግሞ እንደ አስተባባሪ እየተናገርን ነው። ነገ ቀጥሎ ማክሰኞም በተጠናከረ ሁኔታ እንዲቀጥል ነው አድማው የምናስተላልፈው። ከዛ ውጭ በተለያየ መንገድ የትግል ስልቶች እየተቀያየሩ ይቀጥላሉ የሚል እቅድ አለን። ህብረተሰቡ አሁንም ከኛ ጋር ስለሆነ የታቀዱት እቅዶች በአግባቡ ይከናወናሉ የሚል እምነት አለን። ድል የሰፊው ህዝብ ነው። ህብረተሰቡ ተጠናክሮ ከአዲስ
ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የዕለቱን እንቅስቃሴ የተመለከተ ዜና እናቀርባለን። በአዲስ አበባ ዛሬ እሁድ የተቃውሞ ሰልፍ ይደረጋል ተብሎ ቢጠበቅም የጸጥታ ኃይሎች በሰሩት የአፈና ስራ አለመሳካቱን ዘጋቢያችን ገልጿል። ከትናንት ጀምሮ ተቃውሞውን ሊመሩና ሊያስተባብሩ ይችላሉ የተባሉ ሰዎች